ታውቃታለህ። ከኪያ ጋር ግን ብዙ አይደለንም፣ ብዙ አናወራም። ግን ዱባይ ልትወስደኝ ትፈልጋለች ብለካት፣ so that means በ text ነው በ voice ነው ስለ አዎ በድምፅም አውርተናል። So በድምፅ ተደዋውለናል፣ አውርተናል ካልክ የተለያየ ድምፅ ነው።
የተለያየ ነው።
ስለዚህ አሁን ታንጉትን share አድርግላት፣ ኪያም ትምጣ። ሁለቱም እዚህ ጋር ካልተገኙ እኛ ሁለት ሰው መሆናቸውን በምን እናውቃለን?
አዎ።
አንተም የተማርከው ሀገርህን ለቃ ዱባይ የቀን ስራ ለመስራት የምትሄድ ከሆነ ማን ነው የተማረውም አስተማሪውም ለቆ የሚሄድ ከሆነ ማን ነው ሀገራችን ላይ የሚቀመጠው? ማን ሊያስተምር ነው? ለምንድን ነው አንተ ዱባይ የምትሄደው? የተማርክበትን ሙያክን፣ የተከበረ ሙያክን፣ መምህርነትን ትተህ ዱባይ የምትመጣው ለምንድን ነው?
አዊ አሁን እዛ ጋር እኔ እዚህ ጋር እንደማወራውና አንቺ እዛ ጋር ሆነሽ እንደምታወሪው አይደለም።
ለምን ተማርክ ታዲያ?
ለምሳሌ ልክ ነሽ። አዎ እኔ
ለምን መምህርነት አጠናክ? ለምን መምህር ሆንክ? ካልወደድከው ሙያውን?
እናቴ አስተምራኛለች። እናቴ ለፍታልኛለች ብዙ መስዋዕቶችን። እዚህ ጋር አሁን እንዲቀልል አድርጌ የማላወራቸው መስዋዕቶችን። አንዳንድ ኢትዮጵያ ውስጥ ምን እንዳለ ታውቂያለሽ አቡዬ? እኛ ዩኒቨርሲቲ ስንገባ ለእናቶቻችን ለቤተሰቦቻችን ክብር ነው፣ ትልቅ ክብር ማለት ሀቡ ዩኒቨርሲቲ ገባች። የት ዩኒቨርሲቲ? ወሎ ወይ አርባ ምንጭ ወይ ሐዋሳ የሆነ ዩኒቨርሲቲ ሀቡ ገብታለች። ያስተማረሽ ወላጅ አለ አይደል እንዴ? የሆነ ወላጅ አለ። ያ ወላጅ ተምረሽ ወጥተሽ አስመረቀች የሚባለው ነገር ለወላጆች በወላጅ ጎን ስትሆኚ በጣም ትልቅ ክብር ነው። አብሶ ለእኔ እናት በጣም በሰው ቤት እንጀራ እየጋገረች
እኔ በእንደዚህ አይነት ነገር እኔ በአቋራጭ መክበር ከፈለኩ፣ በአቋራጭ ትምህርቱን አቋርጬ እሄዳለሁ አረብ ሀገር። በጉልበቴ መተዳደር ከፈለግኩኝ እድሜን በመማር አላባክነውም። በጉልበቴ የምተዳደር ከሆነ ግን ከተማርኩ አይቀር፣ ዩኒቨርሲቲ ገብቼ ከተመረቅኩ አይቀር በተማርኩበት ነው መስራት የምፈልገው፣ በሙያዬ ተከብሬ፣ ገባህ? ካልሆነ ግን በአቋራጭ ብዙ ገንዘብ ማግኘት የምፈልግ ከሆነ፣ በጉልበቴ ማገልገል፣ አረብ ሀገር ሄጄ በጉልበቴ ሀብታም መሆን የምፈልግ ከሆነ በጊዜ ላጥ ብዬ አቋርጬ እድሜን ሳላባክን፣ ዩኒቨርሲቲ 4 ዓመት ሳላባክን፣ ምን ሳላባክን ላጥ ብዬ መጥቼ እድሜን እጠቀምበታለሁ። ግን እድሜን ዩኒቨርሲቲ ውስጥ አቃጥዬ ተምሬ ተመርቄ ከዛም በኋላ ግን ለገንዘብ ስል የተማርኩበትን የተመረቅኩበትን የተከበረው ሙያዬን ጥዬ አልሰደድም። እኔ ብሆን ነው የምልህ። ሁሉም ሰው በራሱ ትክክል ነው።
ይቅርታ፣ አንዳንዴ አቡዬ ነገሮችን ቦታው ላይ ሳትሆኚ መወሰን በጣም ቀላል ነው። ክርስቶስን ነው የምልሽ፣ በጣም ይቀላል።
ወንድሜ
ነገሮችን ለማብራራት በጣም ቀላል ነው።
ይርጉ፣ I'm not blaming እኮ ይርጉ፣ I'm not blaming፣ እየወቀስኩ እኮ አይደለም። ትክክል መብት ነው፣ ህይወትክ ነው። እኔ ብሆን እኮ ነው ያልኩት። እኔ ብሆን የማደርገው እድሜን አላቃጥልም። በተማርኩበት ነገር ላልሰራበት እድሜ በጣም ውድ ነው አለ እኔ። ስለዚህ በተማርኩበት ነገር የማልሰራበት ከሆነ ቶሎ ብዬ በጊዜ ላጥ ብዬ አረብ ሀገር እመጣለሁ። በጉልበቴ ለጉልበት ለጉልበት በጊዜ ሳላረጅ እድሜ ሳይቃጠል ተሰድጄ ሰርቼ ገንዘብ አገኛለሁ እንጂ 4 ዓመት 5 ዓመት ዩኒቨርሲቲ እድሜን አቃጥዬ ተመርቄ ከዛ ስራ ከጀመርኩ በኋላ አይ ደሞዙ ትንሽ ስለሆነ ብዙ ብር ለማግኘት ብዬ በጉልበቴ ለመስራት መሰደድ ካልቀረ ለምን በጊዜ አልሰደድም? ላይቀርልኝ ዕዳ የማይቀርልኝ ከሆነ በጊዜ ስለ ፍቅረኛው ምናምን። ከዛ እሁድ ቀን ነበር ቀኑ። ከዛም በኋላ
ሀቡ፣ ቀስቱን ነክቼ share ላይ ስገባ user የሚለው በ user አይመጣም። እንዴት ነው ትነግሪኛለሽ?
ማለት ማለት share ማድረግ እንዴት እንደሆነ ታውቃለህ?
Share ለማድረግ ቀስት አይደል የሚነካው?
አዎ ትነካዋለህ። ከዛ በዋትሳፕ ወደ ዋትሳፕ share አድርግላት።
ቀስቷን ነካውኝ። ከዛ
ከላይ ዋትሳፕ ወደ ዋትሳፕ share አድርግላት።
እሺ።
ከዛ የዛሬ 7 ወር ይርጉ መጥቶ እዚህ ቤት ስለ ፍቅረኛው እንደከዳችው እና ሌላ እንዳገባች በጣም ልቡ እንደተሰበረ አልቅሶ ታሪኩን ነገረን። እኛም አይዞህ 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 ብለን አጽናናነው። ከዛ በኋላ የዛ ዕለት ብዙ ሴቶች follow አደረጉት እና ከብዙ ሴቶች ጋር ከዛን ቀን ጀምሮ ለ7 ወር ሲያወራ ቆየ። ከብዙ ሴቶች ውስጥ ተጣርቶ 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 ሁለት ቀሩ። ማንና ማን ቀሩ? ኪያ ከዱባይ እና ታንጉት፣ የቤሩቷ ስሙ ያስቃል። ኪያ ከዱባይ እና ታንጉት ከቤሩት ቀሩ። ሲያወራ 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 ከነሱ ጋር ለ7 ወር ያህል ከታንጉት ጋር ፍቅር ያዘው። ታንጉት ሆዬ ዘጋችሁ። ለምን መሰላችሁ የዘጋችሁ? አንደኛ ኪያ ከዱባይ ዱባይ ልትወስደው ትፈልጋለች። ታንጉት ደግሞ ከቤሩት ብር ልካ ቢዝነስ ልትከፍትለት ትፈልጋለች። እሱ ግን ለሴት ልጅ በጣም አዛኝ ስለሆነ አረብ ሀገር ላይ ያለች ሴት ብርን እንዴት ብላ እንደምታመጣ ስለሚረዳ አልፈልግም አለ። ጭራሽ ደግሞ ብሩን የምታመጣው ከየት እንደሆነ ታውቃላችሁ? ታንጉት ከጓደኞቿ ተበድራ ለእሱ ኢትዮጵያ ውስጥ ቢዝነስ ልትከፍትለት፣ ለምን የአስተማሪ ደሞዝ በቂ ስላልሆነ ለእሱ ለመኖር ለአንድ ነፍሱ፣ እሱና እናቱ ብቻ ነው ቤት ውስጥ የሚኖሩት። ብቁ በቂ ስላልሆነ ታድሎ አለች አንዷ። ወንድ መሆን እኮ መታደል ነው በአሁን ጊዜ እናቴ። እና እኔ ምን አልኩት፣ ታንጉት የዘጋች ብር ጠይቃት እንዳይመስለኝ። እንዴ ብር ጠይቂያት ብትዘጋኝ እንዴት ደፍሬ አንቺ ቤት መጥቼ እነግርሻለሁ። ለምን እኔ ምን ላይ እንደምሰራ ስለሚያውቅ። So ከዛም በኋላ ኪያ ሆዬ ዱባይ ልትወስደው 400,000 ብር ፈጅታ ዱባይ እሱን ለመውሰድ፣ ይርጉ ደግሞ ኪያን እኔ ብትወስጅኝም 400,000 ብርሽን አውጥተሽ ብትወስጅኝም እኔ ግን ያንቺ መሆን አልችልም፣ እኔ ታንጉትን ነው የምወዳት ይላታል። ኪያ እሱን ችግር የለውም፣ ህይወትህ ከተቀየረ በኋላ ትወስናለህ፣ አንተ ትወስናለህ። መጀመሪያ ግን ዱባይናና ህይወትህ ይቀየር አለችው ኪያ። እና ታንጉት ደግሞ እኔ እናትህን ጥለህ እንድትሄድ አልፈልግም፣ እናትህ በአንተ ናፍቆት እንድትሰቃይ አልፈልግም፣ ስለዚህ እንዳትሄድ ትለዋለች። So ጸቡ ከታንጉት ጋር ወደ ዱባይ እንዲሄድ ስለማይፈልግ፣ ታንጉት ዱባይ እንዲሄድ አትፈልግም። አንደኛ ከኪያ ጋር የሆነ ነገር እንዳይጀምሩ ትፈራለች። ሁለተኛ ከእናቱ ተለይቶ ከሀገር ወጥቶ እንዲንከራተትባት በስደት አትፈልግም። So በዚህ መሀል እንክብካቤ በሁለት ሴቶች በዛበትና ይርጉ ታንጉት ዱባይ መሄዱን ካልተውክ ብላ አኩርፋ ዘጋችሁ። ኪያ ደግሞ ና እኔ ጋ እያለች እያስጨነቀችው ነው ወደ ዱባይ ልትወስድ፣ እና እሱ ደግሞ በጣም ጨንቆታል። ለምን ከታንጉት ጋር ለ7 ወር ያህል በቪዲዮ እያወሩ እያከመችው ነበረ። ሁሉ ነገር ይታከማል አለ። ቃል በቃል እንዲህ ነው ያለው። ከማን ነው ስሙ? ከታንጉትዬ ጋር፣ ከታንጉቴ ነው የሚላት እሱ፣ እና ታንጉት ነው ስሟ፣ እሱ ታንጉቴ ብሎ ነው የሚጠራት። እና ታንጉቱ video call ሲያወሩ ታክመዋለች። ሁሉ ነገሩን ታክመዋለች በ video call። ሱሰኛዋ ሆኗል። ይወዳታል። ዱባይ ጠንቀር ይበል፣ ሁሉ ነገር ጠንቀር ይበል፣ ታንጉትዬ ግን እንዳትቀርብኝ እና እባካችሁ የኢትዮጵያ ሕዝብ ሆይ ከታንጉቴ ጋር አስታርቁኝ ብሎ ነው ወንድማችን ይርጉ፣ መምህር ይርጉ የመጣው። ይሄ ነው ያለው ነገር ባጭሩ ስዘግብላችሁ ማለት ነው። እሱ በጣም በረጅሙ ነበር ያወራው። እኔ ቅልጥጭ አድርጌ ባጭሩ አስረዳኋችሁ። So እባካችሁ የኢትዮጵያ ሕዝብ ሆይ ታንጉትን አስታርቁት። መምህር ይርጉ የሆነ ነገር ሳይሆን ታንጉትዬ እባክሽ ነይና ታረቁ። እናመሰግናለን። ዋልጠጣ ብዙ ስላወራው ጉሮሮዬ ደረቀ። ይድገምልኝ፣ አልሰማሁም። እኔ ባጭሩ ነገርኩሽ። እሱ በጣም አብራርቶ ነው በረዝሙ የሚያወራው ስሜቱን፣ እና እኛ ደግሞ እንቸኩላለን። ብዙ ታሪክ አለብን እዚህ ጋር። ወይ በረከት ኔትወርክ ነቀል። ኪያዬ እኔ እናት አፈር ልብላ። Voice ዋ ግን ወደ ታንጉት forward እንደሚደረግ ብታውቅ ኪያ ምን ትላለች?
እንዲ አቡዬ አንቺን ለዋሽሽ አንቺ ጋር ገብቼ እንዲህ ነው የምዋሽሽ። ኧረ ተይ።
የሆነ script ይመስል ነበር። ቆይ እኔማ ልጆቹ ጋር ኪያስ፣ እሺ ኪያን አትፈልግም? ታንጉት ብቻ ናት። ታንጉትን ብቻ ነው የምናስታርቅህ።
ከእሷ ጋር እኮ አልሄድም ስላልኩ አልተስማማንም እንጂ ማለት አስፈላጊ አይደለም። ከፈለግሽ ልላክልሽ፣ ግን እኔ የምፈልገው ታንጉትን ከታንጉት ጋር ነው ማውራት የምፈልገው። ከታንጉቴ ውጭ አልፈልግም። ከፈለግሽ ግን አሁን በዋትሳፕ እልክልሻለሁ የእሷን ምስል።
ኪያን እንዳ ማለት በቃ ከኪያ ጋር ምንም አትፈልግም። በቃ ታንጉትን ብቻ መታረቅ ነው የምትፈልገው።
አልተቀያየምንም። ምንም የተፈጠረ ነገር የለም። ሰላም ያልተሰማኝ
ለኪያ መንገር አትፈልግም። ይቅርታ እስካሁን ድረስ ተስፋ ስለሰጠሁሽ እኔ ምርጫዬ ታንጉት ናት። አመሰግናለሁ።
አሁንም ደገምሽው አቡዬ፣ አሁንም ደገምሽው። እኔ ምንም ተስፋ ምንም ነገር ያልኳት ነገር የለም።
ሴት ልጅ ያለ ተስፋ ዝም ብላ ገንዘቧን አትበትንማ። ዝም ብላ ገንዘቧን ከስክሳ ዱባይ ካላመጣሁ ኩዬ እያትልማ የሆነ ተስፋ ባይታያት።
የምትመክሪያት ከሆነሽ ችግር የለውም እንጂ እኔ ምንም የተለየ ነገር ያልኳት የለም። ደግሞ የአንቺ ልጆች እንደዚህ አይነት ነገር ብዙም እንትን የሚሉ አይደሉም። በሳል ናቸው አብዛኞቹ። አላውቅም ብቻ አስፈላጊ ከሆነ ልክልሻለሁ።
በቃ መጀመሪያ ታንጉቴን እናስታርቀህና ኪያን sorry እስካሁን ጊዜሽን ስላቃጠልኩብሽ፣ 7 ወር ሁሉ ስላወራሁሽ። ለምን ወንድና ሴት ሲጀመር brotherly sister እየተባባሉ ስልክ ማውራት ምንድን ነው የሚያስፈልገው? አልገባኝም። እንጃ maybe እኔ I don't know old style ሆኖ ይሆናል። እኔ አላውቅም። እኔ ወንድ ጓደኞች አሉኝ፣ የባሌ ጓደኞች ግን ምንም አናወራ። ምንም ልደታቸው ሲሆን happy birthday፣ በዓል ሲሆን እንኳን አደረሳችሁ ከመባባል ውጭ እንደ ሴት መንሾካሾክ ማውራት ምናምን for what?
No ስላለው
ቋንቋ ስለምን ታወራላችሁ? ወንድና ሴት ስለምን አንቺ እንትና እኮ ምናምን አትባባሉ እንደኛ እንደ ሴቶች።
No አቡዬ አለ።
ምን ይወራል በሴትና በወንድ መሀል?
ለምሳሌ ዛሬ ጠዋት hi አልኳት፣ ወይ hi አለችኝ ወይ እኔ hi አልኳት። ሰላም ነው፣ እንዲህ ነው፣ አዳር እንዴት ነበር? አሪፍ ነበር እያለ ይቀጥላል። ቁርስ በላሽ ምናምን።
አሪፍ ነበር። ከዛ ቁርስ በላሽ ምን አገባ ከአንተ? አስባችሁታል? የሆነ ወንድ ቁርስ በላሽ ብሎ ሲጠይቅ እኔ ምን አገባክ ነው ብለው። እኔ አሁን ለማስታወስ እየሞከርኩ ነበር። I swear የዛሬ 15 ዓመት እኔና ባሌ ስንጠባበስ ምን ነበር የምናወራው? ምን እንጃ ቁርስ በላሽ ምናምን ብሎኝ አያውቅም። እሱ ግን ለምን ነበር ማይለኝ? ልብላ አይ ልብላ አሳስበው ማለት ነው። I swear ምን ነበር የምናወራው? በጣም እናወራ ነበር፣ ግን ምን ነበር የምናወራው? I don't know, አይ ካናት ሪሜምበር አሁን ላይ ምን እናወራ እንደነበረ። I don't ምንድን ነው የምታወሩት? እሺ ማለት እንደውም እኛ ፍቅረኛሞች ስለነበረ ስለ future ልናወራ እንችላለን። ስለ ሴትዮ ላማለት እችላለሁ። ስለ ስራዬ፣ ስለ ቤተሰቤ ላወራለት እችላለሁ። ስለተለያየ ነገር ፍቅረኛዬ ስለሆነ። ግን brotherly sisterly ብላችሁ ወንድና ሴት ምንድን ነው የምታወሩት? ተደዋውላችሁ ረጅም ሰዓት ምንድን ነው የምታወሩት? ቁርስ በላሽ? እሺ በልቻለሁ ስትለው ከዛ አንተስ በላህ? አዎ። ምን በላሽ? ዳቦ በሻይ እንቁላል። ከዛስ ምንድን ነው የለበሽው? Please ምንድን ነው የምታወሩት? ይርጉ።
አንቺ ረስተሽ ወይ በዛን ሰዓት እንደዚህ smart ስልክ ምናምን ባለው ላይሆን ይችላል የተጀናጀንሽ።
የዛሬ 15 ዓመት ኧረ ነበር። በፌስቡክ እኮ ነው የተጣበስነው እኛ። ቫይበር የሚባል application ነበር። በቫይበር ነበር የምንደዋወለው። Purple color፣ I don't know ካስታወሳችሁት፣ I don't know አሁን ላይ ይኑር አይኑር፣ ግን በዛን ጊዜ እኔና ባሌ በፌስቡክ ተዋውቀን ቫይበር ነበረ የምንደዋወለው። በቁጥር ተቀያይረን በቫይበር የሚባል application እንደዋወል ነበር።
Okay፣ እንደዛ እና እንደዛ ከሆነማ ሁሉንም
ግን ምን እናወራ እንደነበረ ግን አላስታውስም። ወሬያችን ምን እንደነበረ የዛኔ ኢሞ፣ ዋትሳፕ ምናምን አልነበረም። ቫይበር የሚባልና የሆነ ታንጎ ይሁን የሆነ application ነበር። ታንጎ orange color ወይ ታንጎ ታንጎ ነው guys፣ ወይ ታንጎ ወይ የሆነ ነገር ነበር። ብቻ እኛ ግን የምንደዋወለው በቫይበር ነበር። ቫይበር ምን?
ኢሞ እና ቴሌግራም።
Okay።
እኔ ዋትሳፕን እንደው የሚያወቅኩት ታንጎ።
አቡዬ ቦትም ነው ኢሞ እኮ ቀረ አሁን።
ኧረ ተይ፣ ወደ ቦቲም ተሸጋገሩ። አየሽ አንተ በጣም ስለምትጀናጀን ታውቃለህ ስለው አልተከራከረኝም። Even አዎ በቴሌግራም እና በኢሞ አለ። ኢትዮጵያ ያሉ ወንዶች የሚጀነጅኑት በቴሌግራም እና ማሬ ቦቲም ከሀገር ውጭ ያለ ሰው ነው የሚጀናጀነው። በኢትዮጵያ ያሉ ወንዶች የሚጀናጀኑት በኢሞ እና በቴሌግራም። ይኸው መሰከረ እኮ ራሱ። እነዚህ ደግሞ ዩኒቨርሲቲ ተማሪዎች ምናምን በጣም መጀናጀን ይወዳሉ። ታውቂያለሽ? በጣም ጅንጀና ሱሳቸው ነው። ምንድን ነው ግን የሚያወሩት? ይርጉ ምንድን ነው ግን የምታወሩት ከሴት ጋር? ስለምን ታወራላችሁ? መቼም ስለ ኑሮ ውድነት አታወሩም ከሴት ጋር።
ኧረ ተይ አቡዬ፣ አሁን እንደው የሚወራ ይጠፋል።
የምር ምን ታወራላችሁ? ለምሳሌ አሁን ቆይ አንዴ ስሟ ጠፋብኝ። ከታንጉት ጋር ታንጉቴ፣ አዎ ታንጉቴ ፍቅረኛ ስለሆነች ልታወሩ የምትችሉት ነገር I can guess፣ እሱን ተወው። ኪያ ፍቅረኛ ካደለችም ሰው ስለምን ታወራላችሁ?
ለምሳሌ ይህን ካወራን በኋላ ስራ ትሰራለች።
አላየችውም። ታንጉት seen ይላል። Already አይተዋለች አይተዋለች፣ ግን ዝም አለች።
ኧረ መልሰሽ እስኪ hi በያት።
Voice ልኬላት ሁለት right ሆኖ አይተዋለች ዋትሳፕ ላይ።
አዊ voice ኡን ለእኛ እንዳሰማሽ ነው ድምፁ።
ምን ነው?
አይለም በስትክክል አድርጋ
ቆይ አይ ስለሮጠ ነው። ቆይ ስለሮጠ ነው። ቆይ
ሰላም እህቴ እንዴት ነሽ? እኔ ሀቢባ ነኝ። ይርጉ የሚባሉ ሰላም እህቴ እንዴት ነሽ? እኔ ሀቢባ ነኝ። ይርጉ የሚባሉ አንድ ወንድሜ ከአንቺ ጋር ትንሽ ተቀያይማችሁ እንዳስታርቃችሁ ሽማግሌ ሆኜ እንዳስታርቃችሁ ጠይቆኝ ነው እና እባክሽ ቲክቶክ profile ሽን screenshot ቲክቶክ ላይ ላነጋግራችሁ። Thank you።
ይኸው ይሄንን ነው ደውይላት።
አዊ ሲጀመር ቀኑ ሙሉ ነው የምታይሽ እኮ። እኔ ብትደውይ የሆነ ነገር ብቻ አድርጊልኝ አቡዬ።
እሺ ችግር የለም። ዛሬ እንኳን ባታየው መዳም ብትኖር ስራ ቢኖርባት የሁለታችሁም ስልክ ስላለኝ ነገም ከነገ ወዲያም አምጥቼ አስታርቃችሁ።
Normal እሷ እያየችሽ ነው፣ እርግጠኛ ነኝ። በጣም ነው የምትከታተልሽ። እኔ አንቺ ውጭ አትከፍትም በይ። ያው ቤተሰቦቿ እሷ ያለችበት ቤት ደግሞ እኔ እንጃ አሰሪ አይደሉም። በጣም እኔ እንጃ መላክ ናቸው በብዙ ነገር። እሷም ከምትነግረኝ ከሰውየው ጋር ሁላ ተተዋውቂያለሁ ካሰሪዋ ጋር እናወራ
ከሚስተር ጋር ማስተዋወቃ ካለች
እና ወይኔ እና እንደዚህ
በቃ ጉዳያችሁ ከሚስተር ጋር ካስተዋወቃችሁ ጉዳያችሁ serious ነው። ለትዳር አስባችኋል። ትዳር አስባችኋል።
እኮ እሱን እኮ እነግርሻለሁ አቡዬ፣ እያወራሁሽ ነበር። እሷ እሱን ቆይ እሱን ተይ፣ በውስጥ የሚወራ ነገር ነው በይ። ግን እንዲህ የሚያጨናንቋት ማለም ይኸው እየሰማችን እኮ ነው፣ እያየችን ነው። በጣም እርግጠኛ ስለሆንኩ እኮ ነው አቡዬ፣ እኔ በጣም እርግጠኛ ነኝ።
እሺ ስንት ቀን ሆናት ከዘጋችክ? Block ካረገችክ ስንት ቀን ሆነው?
ወር ሆኖኛል።
ወር? እስቲ ማል አንድ ወር ሙሉ መኖር ቻልክ ያለሷ?
ብዙ ጊዜ አቡዬ፣ ስንተኛ ጊዜ ነው የጠየኩሽ? የሆነ ጊዜ እኮ አስገባሽ ደስ የሚለው አንቺ ቤት
ነበር። ይርጉ እያስታወስኩ ነው።
እኔ የሚገርመኝ
ደግሞ የማውቀው የት ነው የማውቀው እያልኩ ነው። ለካ የዛሬ 7 ወር እዚህ ቤት ገብተህ ታሪክን ስላወራህ ነው። እማዬ ትሙት comment ን ሳነብ ይሄ ልጅ የት ነው የማውቀው? Profile ኡ አዲስ አልሆነብኝም እላለሁ።
ኧረ እኔ ለጓደኞቹ ላይ እያልኩኝ ነበረ። ማለት እኔ አላውቅም። ብዙ ሰው እዚህ ጋ ይለምንሻል። እኔ ግን እድለኛ ነኝ። ሁሌ ታይኛለሽ፣ ደግሞ ታስገብኛለሽ። ብቻ አላውቅም።
ኔትወርክ እምቢ ብሎ ነው።
ያው አንዳንዴ የምትዩ ነገር አለ። ለአንተ ያለው ነገር ወይም ለአንቺ ያለው ነገር ምንም ቢሆን አይዘገይም ምናምን የምትዩ ነገር አለ። እኔ ዛሬ ይግባ ስለተባለ ነው እንግዲህ የገባው ይሄ ብቻ።
ዛሬ ጽፎ እሺ ቆይ አሁን ታንጉቴ ብትታረቅህ እና እንጋባ ብትልህ፣ አሁን ታንጉቴ ከቤሩት ብትመጣ አንተ ለማግባትና ለማስተዳደር ዝግጁ ነህ ወይ? የኔ ጥያቄ።
አርጎልኝ ነው አቡዬ፣ ጌታን አርጎልኝ ነው። የምሬ ነው። እኔ በእናቴ አልምልም፣ የምጠራውም በእናቴ ይርጉ አልማዝ፣ እናቴ አልማዝ ናት። ይኸው በሷ ነው የምምልልሽ። አርጎልኝ ነው። ያ አንዳንድ የሆነ የምትፈልጊው ነገር challenge እንትን ያደርግሻል፣ የሆነ ጫን ይልብሻል።
ይርጎ እኔ እደውልላታለሁ።
ወይ።
ነገር ልንገርክ፣ እማዬ ትሙት ሴቶች እንዲህ በጣም ስትለማመጣቸው ይጠግባሉ። ቆፍጠን በል አንተ እሺ።
No, እኔ እንደውም ባይገርምሽ እንትን ነኝ።
ጠራት እዚህ ጋር ስትመጣ እንዲህ ቅልስልስ ብትል ከሆነ ትጠግባለች። ስለዚህ ቆፍጠን በል እሺ።
እሺ አቡዬ።
አዎ እንዳትለማመጥ፣ ቆፍጠን በቃ። አንተነት ከወደደች ትምጣ፣ ካልወደደች ይቀራል። ልደውልላት። ታሻለች። እየጠራ ነው። I swear to God። ሀሎ፣ አንስታው ዘጋችው። ኧረ ተይ ታንጉት፣ ተይ ተይ ተይ፣ እየሰማሽኝ ነው? አንሺው ተይ። ሀሎ ሀሎ፣ ሰላም ነው? እንዴት ነሽ? አለሁልሽ ማሬ። አንዴ ትመጫለሽ? Voice ኤን ሰምተሽዋል? ቆይ VPN connect ላርግ። Sorry ለካ VPN connect አላረኩም። ወይ ለዛ ነው የሚቆራረጠው። ቆይ VPN ልክፈተው። I swear ቆፍጠን ነው ማለት በቃ ይሄ እኔ ነኝ። ከወደድሽኝ okay፣ ካልወደድሽኝ ይመችሽ፣ አለቀ። አሎ ወይ ሰላም ነው ማ ሰላም ነው። Voice ኡን ሰምተሽዋል? Voice ልኬልሽ ነበረ።
አልሰማሁትም። አሁን ነው ስልክ ስጠራ ያየሁትኝ። Voice ን አልሰማሁም። በሰላም ነው?
አዎ ማሬ በሰላም ነው። እኔ ሀቢባ ነኝ። ቁጥርሽን የሰጠኝ ይርጉ የሚባል ልጅ እዚህ live ላይ መጥቶ ነው ቁጥርሽን የሰጠኝ እና እንዳስታርቃችሁ ጠይቆኝ ነው። እና እባክሽ አንዴ ትመጫለሽ live ላይ?
ነው እኔ live ላይ መምጣት አይመቸኝም ስራ ላይ ነኝ። ግን ምንም የተጣላንበት ምክንያት የለም። መቼ ተጣላን?
Block ካላረግሽው?
አድርጌዋለሁ፣ ግን በቃ ስለማልፈልግ ነው። እሺ።
እኮ ምክንያቱም ብትነግሪው ለምን እንደማትፈልጊው።
የለውም። ያው እኔ እህቱ ነኝ። በእህትነት ነበር ስናወራ የነበረው። እዚህ ጋር ቆሟል። አለቀ። ሌላ ምንም ነገር የለም።
በእህትነት ነው እስካሁን ድረስ ስታወሩ የነበረ?
አዎ።
እሱ ግን ሌላ ስሜት እየተሰማው ነው።
እኔ ቃል አልገባሁለትም ሌላ ስሜት እንዳለ። እህቱ ነኝ። እኔ ታላቅ እህቱ ነኝ። በእህትነት ነበር ስናወራ የነበረው። ሌላ ምንም ነገር የለም። እሺ።
ወይኔ ታዲያ ማሪ በእህትነት እያልሻት ነግሪው ነበር። Video call እያወራሹ ሁሉ ነገሩን እያከምሹ ቆይተሽ አሁን እሱ ሱስ ሲይዘው፣ እሱ አሁን ያላንቺ መኖር የማይችልበት ደረጃ ላይ ሲደርስ ነው አልፈልግም የምትይው?
አዎ፣ በፍጹም እኔ እንደዚህ ያለ ነገር የለም። ከመጀመሪያውም እኔ እህቱ ነኝ። እንደውም ከአንቺ ላይ ነው ያወቅኩት ቲክቶክ ላይ።
እኮ አዎ፣ እሱም እኔ ቤት እንዳወቀሽ ነግሮኛል።
እና በዛን ሰዓት ተበሳጭቶ ስለነበረ በእህትነት አግዤዋለሁ፣ ብቸኛ ስለነበረ። ከዛ በተረፈ ሌላ ነገር የለም።
እኮ እሺ፣ አሁን እህትነትሽ ለምን ተቋረጠበት? ወንድምሽ ይፈልግሻል። እሱ ወንድምነቱን እህትነትሽን ይፈልገዋል። ለምን ተቋረጠ ታዲያ እህትነትሽ?
እኔ አልፈልግም እንዴ።
እንዴ በእህትነትም አትፈልጊም፣ በሌላ ነገርም እሺ፣ በእህትነት ለምን?
አመሰግናለሁ።
ወይኔ በእናትሽ እየሰማ እኮ ነው እማዬ ትሙት። አያሳዝንም።
ከሰማ ንገሪው። እንደውም እህትህ ሰላም ሆነ ሰላም ይብዛ። በቃ ሌላ
ኧረ ወንድም፣ ኧረ ተይ ወንድም እንደዚህ አይገፋም። ተይ ወንድምሽ ነው። ተይ ለምን አንቺ አስለመድሽው? መጀመሪያ ለምን አስለመድሽው? አያሳዝንሽም?
እንዴ ምን አጠፋሁ እኔ?
ለምን አስለመድሽው? ላታስጨርሽው ለምን አስጀመርሽው? ልጁን እዚህ ጋር መጥቶ guest ላይ እያለቀሰ ነው።
እኔ ላስጨርስህ መቻልኩኝ መቻልኩ።
በጣም ያሳዝናል። እኔ ተስፋ አድርጌ ነበረ ትታረቃላችሁ ብዬ፣ ግን እሺ at least ልታወሪው ትችያለሽ። ቢያንስ block ኡን ፈተሽ ቀስ በቀስ ቀስ በቀስ ብትርቂው ጥሩ ነው፣ በአንዴ cut ከምታደርጊ።
እኔ አላረኩም አላረኩም። በአንዴ cut አውርቻለሁ፣ ተናግሬያለሁ።
እሺ አመሰግናለሁ።
እሺ።
እሺ ቻው።
እሺ።
እኔ ትመጣለች ብዬ ተስፋ አድርጌ ነበረ፣ ግን እሷ በቃ ቆርጣለች ቆርጣለች። ምንም እኔ ደግሞ የሰውን ስሜት እጠብቃለሁ። ሰውን push አላደርግም፣ ሰውን አላስገድድም። ሁለቱንም ከሰርክ። ቢያንስ ኪያ ትቆይክ ነበር አደባባዩ ላይ። ኪያንን ሞክር ይርጉ ታንጉቴም ቢያለች ይርጉ።
ያለው።
ኪያንን ሞክር። ማን ነበር ስሟ? ታንጉትም ቢያለች። እኔ መጀመሪያም በእህትነት ነው እና እሱ ወደ ሌላ ነገር እየሄደበት ሲመጣ ነው cut off ያረኩት አለች። መጀመሪያም ይርጉ መጀመሪያም ነግራክ ነበረ። አንቺ ቤት ነው ያወቅኩት እኮ ሲጀመር። እኔ አንቺ ቤት ላይ ሲመጣ ተጎድቶ ስለነበር ለማጽናናት ነው ሀኑዬ የኔ ፍቅር ለማጽናናት ነው የቀረብኩት እና እሱ ግን በቃ ሄደበት አለች።
አዊ ተስፋ አድርጌ ነበር። አማራጭ አይደለም ህይወት አማራጭ የሆነ እንዲህ እንትና ብትሆን እንትና ብትሆን ብለሽ የምታማርጪው ነገር አይደለም። ያው ስሜቱ የሚያውቀው ያው
በኪያ ተጽናናለህ ብዬ ነው።
አመሰግናለሁ አቡዬ ጊዜ ስለሰጠሽ።
ችግር የለም ወንድሜ። ቆይ ልንገርህ፣ አንድ ነገር ልምከርክ እንደ ታናሽ ወንድም። እሷ ታላቁ ነኝ ብላለች። እሷ ታላቅህ ከሆነች አስቦ ደግሞ እኔ ታላቅህ ታላቅ ነኝ፣ እኔ በጣም ትልቅ ነኝ እና አንተ መምህር ነህ፣ ትምህርት ነው እውቀት ነው የተማርከው። እኔ ደግሞ ህይወት አስተምሮኛል፣ እድሜ አስተምሮኛል። አንድ ነገር ልንገርክ፣ አንተ ቆፍጠን ካላልክ፣ አንተ ራስህን ካልወደድክ፣ ራስህን ካልመረጥክ፣ ሰብልዬ ነው አንተ ራስህን ካልወደድክ፣ ራስህን ካልመረጥክ ሰዎች ሊመርጡክ አይችሉም። ራስህን ለማንም ዝቅ አታድርግ። የፈለገክ አንተን ከነ ሁሉ ነገር የወደደክ welcome፣ ካለበለዛ ማንም መቅረት ይችላል። አትለማመጥ። ገና መጀመሪያ እኔ ልጅቷን ሳላወራት ምን ብዬ ካለሁ ቆፍጠን በል እንዳትለማመጥ ብዬ ካለሁ ገባክ?
አዎ አቡዬ፣ አይ እኮ እኔም እኮ እንደዚህ ቦታ ሰጥቼ እንደዚህ አንቺንም ብዙ ጊዜ ጨቅጭቄ አስቸግሬሽ የገባሁት ከነ ባይገርምሽ ከነ ማንነቴ ነው የምትወደኝ። የምሬ ነው። በተለይ ደግሞ አንዳንዴ የምር አንቺን ለምሳሌ ሀቡን ወዳታለሁ የምል ከሆነ የሀቡን ባል የሀቡን ልጆች እኩል መውደድ አለብኝ። ሀቡን ወድጄ እነሱን መጥላት የለብኝም። ያ የውሸት ነው። የምሬ ነው። ታንጉት ደግሞ ባይገርምሽ ቀድማ እናቴን የወደደችው፣ እኔ ደግሞ በእናቴ ድርድር የለኝም። የምሬ እናቴ እዚህ ጋር ወይ መልፈስፈስ ምናምን ነገር ወይ ቆፍጠና ለማለት ሳይሆን በቃ እንዳልሽው ሁሉ ነገር የሚወደደችው የምሬን ነው የምልሽ። ይሄ እንዲህ ብላ እንትን የምታማርጠው አለች። Sorry አቡዬ፣ እሺ sorry፣ ይቅርታ ይቅርታ አቡዬ፣ ጌታን ይቅርታ፣ ስሜታዊ ሆንኩኝ እና ብቻ የሆነ በጣም ራሴን አመመኝ። አሁን አልመጣም ስትል እዚህ ጋር የተናገረችው ቃል ራሴን አሳምሞኛል እና መልፈስፈስ ወይ ቆፍጠና ለማለት አለም አቡዬ፣ እንዳልኩሽ ሁሉ ነገርሽን የሚወድልሽን ሰው እንትን ማለቱ ይከብዳል። ልክ ነሽ አንቺ፣ ህይወት አስተምራሻለች። እኔም በምኖረው ነገርም አንጻር ከዛም
ለምንድን ነው በጣም ሰዎች ላይ የምትጣበቀው?
ስስ ጎን አለኝ። ልክ ነሽ። የሆነ አንድን ሰው በጣም እኔ የቀረበኝን ከዚህም በፊት አው ብለሽኛል፣ ልቀቃት ብለሽኛል። ለብዙ አመት ከሰባተኛ ክፍል ጀምሮ የነበረችኝን ፍቅረኛ ምንድን ነው በቃ ካልተውካት አንተ ለራስ ቦታ አልሰጠህም ብለሽኛል። አዎ አሁን ይህ መጣበቅ ምናምን አለም ያው ችግር ይፈጠራል በሁለት ሰዎች መካከል።
ሰውን በጣም ትለምዳለህ። No፣ ይህ መጣበቅ ነው ለመሰለህ የዛሬ 7 ወር እዚህ ቤት መተህ ታሪክህን የተናገርክ ጊዜ የመጀመሪያ ፍቅረኛ ክርም እንዲህ በጣም ነው እንትን ያልከው፣ ጥብቅ ያልክባት እና ሄዳም ሌላም አግብታ still ታስባት ነበር። እና ሰው ለምንድን ነው ሰዎች ላይ እንደዚህ የምትጣበቀው? ለምን? ሰው ይመጣል ይሄዳል። ልጥፍ አትበል ሰው ላይ፣ ራስህን ችለህ ቁም። ሰዎችን በጣም አትልመድ። ብቻህን ደስተኛ መሆን ካለመድክ፣ ይኸውልህ፣ ብቻህን ደስተኛ መሆን ካለመድክ ሰዎች ሁሌ የምትፈልጋቸው ከሆነ ይሄ ተፈጥሯዊ ነው። የሰው ልጅ ሁሌ የምትፈልገው ከሆነ ይላል፣ ይሰለቻል። ሁሌ አትፈልግ ማንንም፣ ሁሌ አትፈልግ። ራስህን ችለህ ስትቆም ነው ሰዎች የሚፈልጉክ። ገባክ? ለብቻ መደሰት ስታውቅበት ነው ሰዎች ከአንተ ጋር መሆን የሚፈልጉት። ብቻህን ብቁ ሆነህ ስትቆም ነው ሰዎች ከአንተ ጋር መሆን የሚፈልጉት። ሁሌ የምትለጠፍ ከሆነ አይፈልጉህም። የትኛውም ሰው ጠንካራም ሰው ይወዳል። ሚስት ባሏ ላይ ሲገባ ሲወጣ ሄዳ የምትለጠፍበት ከሆነ ይሰለቸዋል፣ ወደ ቤት መምጣት ያስጠላዋል። ግን ብቻዋን ጠንካራ ሆና ራሷን ችላ የቆመች ሚስት፣ ማትለጣጠፍ ሚስት ግን ባሏ ራሱ እስኪ ከጎኔ ቁጭ በይ ይላታል። ትንሽ space ስጭኝ አይላት። ገባህ? አንተ በጣም በጣም ሰዎች ላይ ትለጠፋለህ። No፣ አትለጠፍ። ብቻህን ደስተኛ መሆን እወቅ። ብቻህን መደሰት ስታቅ፣ ብቻህን የትም ቦታ ብቻህን ሄደህ መዝናናት፣ ብቻህን መብላት፣ ብቻህን መጠጣት፣ ብቻህን መደሰት፣ ብቻህን ምንም ነገር ማድረግ ስትችል፣ ሰዎችን ሳትለማመጥ ሳትፈልጋቸው ስትቀር እነሱ ራሳቸው ይፈልጉሃል። ይሄ ሰውኛ ባህሪ ነው። አትለማመጥ ማንንም፣ የመጣ ይምጣ።
ትክክል ነሽ፣ ትክክል ነሽ።
አዎ፣ እኔ ገና ልጅቷን ሳላወራት ያንተ ባህሪ ስለገባኝ፣ thank you ሀና፣ ያንተ ባህሪ ስለገባኝ ለምን የዛሬ 7 ወር ታሪክህን ስለማስታውሰው የመጀመሪያ ፍቅረኛ እንዴት ጥላክ ሄዳ ሌላ ሰው እንዳገባች፣ you have to be strong፣ ጠንካራ፣ ብቻክን መደሰት የምታውቅ፣ ያለ ሰዎች መኖር የምትችል መሆንክን ስታሳያቸው ነው ሰዎች የሚፈልጉ። እመነኝ።
እሺ።
ሰዎችን ሁሌ የምትፈልጋቸው ከሆነ እኔ ከራሴ ህይወት ተሞክሮ ነው የምነግርህ። እኔ በፊት በጣም ጓደኞቼን እለማመጥ ነበር። ብቻዬን መሆን እፈራ ነበረ። ገባህ? ሁሌ እንዲያወሩኝ እፈልጋለሁ። ሰዎች ሲያኮርፉኝ ይጨንቀኝ ነበር። ሰዎች ሲያኮርፉኝ ጥፋተኝነት ስሜት ምን ያርጊያቸው ነው ብዬ ይጨነቅ ነበር። አሁን ዓለም ቢያኮርፈኝ የራሳቸው ጉዳይ፣ ምን አገባኝ? ብቻዬን መኖር እንደምችል፣ እኔ ለመኖር የሚያስፈልገኝ አንደኛ ፈጣሪ፣ አየር፣ ምግብ እንደሆነ ገብቶኛል። ስለዚህ ማንም ሰው የፈለገኝ ይምጣ፣ ያልፈለገኝ ይሄድ፣ ይመቸው። ይሄንን ጥንካሬ ያመጣሁት ግን ብዙ ተፈትኜ እድሜ አስተምሮኝ ህይወት አስተምሮኝ ነው። ሰው ምንም ማምጣት እንደማይችል እኔ ህይወት ላይ ሲገባኝ ነው ጠንካራ የሆንኩት። ስለዚህ ሰው ቢሄድ ሰው ቢመጣ ሊገርምህ አይገባም። አንተ በህይወት ዋናው character አንተ ነህ። ዋናው ሰዎች አንተ actor ነህ የህይወትህ።
ሰዎች ይመጣሉ ይሄዳሉ። አንተ ነህ ቀጥ ብለህ የቆምከው። አንተ ቆመሃል እዚህ ጋር። ሰዎች በዚህም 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 በተለያየ አቅጣጫ ሰዎች ይመጣሉ ወደ ህይወትህ፣ ይሄዳሉ፣ ይመጣሉ፣ ይሄዳሉ፣ ይመጣሉ። አንተ ቋሚ ነህ። አንተ ዋናው ነህ። የህይወትህ ዋና አንተ ነህ። ሰዎች አይደሉም ያንተ ህይወት ዋና። አንተ አታስቀይማቸው፣ አንተ አትበድላቸው እንጂ ሰዎች ይምጡ ይሂዱ፣ ነፃነቱን ስጣቸው። ወደ ህይወትህ የፈለገ እንዲመጣ ያልፈለገ እንዲቀር። ገባህ?
እሺ አቡ፣ እሺ፣ የምር ልክ ነሽ።
ጎበዝ በርታ። አሁን ደግሞ ቁጥር ያለክ አውራኝ የምትፈልገው ነገር ካለ እና እህት ካለች።
በጣም ነው የማመሰግነው። ተባረኪ። አንቺ ሴት ነሽ፣ የምሬ ነው። የሴት ትርጉሙ አንቺ ጋር ነው። በጣም ነው የማመሰግነው። ተባረኪ። ወድሻለሁ በጣም በጣም።
አሁን ደግሞ 1000 ምናምን ሰው follow አድርጎሃል። ደግሞ ተጀናጅና ከ7 ወር በኋላ ና ደግሞ ሌላ።
No, አሁንማ ነገርሽኝ እኮ፣ የምር ሰው ይመጣል፣ ሰው ይሄዳል። እሺ
እሺ፣ ይመችክ።
እሺ፣ በጣም ነው የማመሰግነው። ወድሻለሁ። እሺ።
እኔም ወድካለሁ። ባለትዳር ነኝ። እሺ፣ አመሰግናለሁ።
እሺ።
ላስቀህ ብዬ ነው፣ ችግርክን ላስረሳክ ብዬ ነው። አይዞክ፣ ልብክ እንዳይሰበር። ምስኪን የዋህ ነው ምስኪን። መደሰት የምታውቅ፣ ያለ ሰዎች መኖር የምትችል መሆንክን እንደማይችል እኔ ህይወት ላይ ሲገባኝ ነው ጠንካራ የሆንኩት። ስለዚህ ሰው ቢሄድ ሰው ቢመጣ ሊገርምክ አይገባም። አንተ በህይወትህ ዋናው character አንተ ነህ። ዋናው ሰዎች አንተ actor ነህ የህይወትህ። ሰዎች ይመጣሉ ይሄዳሉ። አንተ ነህ ቀጥ ብለህ የቆምከው። አንተ ቆመሃል እዚህ ጋር። ሰዎች በዚህም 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 በተለያየ አቅጣጫ ሰዎች ይመጣሉ ወደ ህይወትህ፣ ይሄዳሉ፣ ይመጣሉ፣ ይሄዳሉ፣ ይመጣሉ። አንተ ቋሚ ነህ። አንተ ዋናው ነህ። የህይወትህ ዋና አንተ ነህ። ሰዎች አይደሉም ያንተ ህይወት ዋና። አንተ አታስቀይማቸው፣ አንተ አትበድላቸው እንጂ ሰዎች ይምጡ ይሂዱ፣ ነፃነቱን ስጣቸው። ወደ ህይወትህ የፈለገ እንዲመጣ ያልፈለገ እንዲቀር። ገባህ?
እሺ አቡ፣ እሺ፣ የምር ልክ ነሽ።
ጎበዝ በርታ። አሁን ደግሞ ቁጥር ያለክ አውራኝ የምትፈልገው ነገር ካለ እና እህት ካለች።
በጣም ነው የማመሰግነው። ተባረኪ። አንቺ ሴት ነሽ፣ የምሬ ነው። የሴት ትርጉሙ አንቺ ጋር ነው። በጣም ነው የማመሰግነው። ተባረኪ። ወድሻለሁ በጣም በጣም።
አሁን ደግሞ 1000 ምናምን ሰው follow አድርጎሃል። ደግሞ ተጀናጅና ከ7 ወር በኋላ ና ደግሞ ሌላ።
No, አሁንማ ነገርሽኝ እኮ፣ የምር ሰው ይመጣል፣ ሰው ይሄዳል። እሺ
እሺ፣ ይመችክ።
እሺ፣ በጣም ነው የማመሰግነው። ወድሻለሁ። እሺ።
እኔም ወድካለሁ። ባለትዳር ነኝ። እሺ፣ አመሰግናለሁ።
እሺ።
ላስቀህ ብዬ ነው፣ ችግርክን ላስረሳክ ብዬ ነው። አይዞክ፣ ልብክ እንዳይሰበር። ምስኪን የዋህ ነው ምስኪን። አልፈልግም ብላ cash ፊት ለፊቱ ሰጠችው። Be strong guys፣ አትለቀም።
እያጋ ግን ቢታረቅ አሪፍ ነው አቡዬ። እያጋ ግን ቢታረቅ አሪፍ ነው።
ክያም ደግሞ መታ ሌላ እንትና ቤሩት ያለችዋን ታሪክ ሀቡ ቤት፣ ሁለቱም ከኔ ቤት ነው የተዋወቃቸው። ስለዚህ ታሪኩን ሰምታለች። አሀ ይህን ያህል ነው የሚወዳት ማለት ነው ብላ ትናደዳለች። አይ ይቅርበት። አሁን አዲስ follow ካረጉት ጋር ደግሞ ሂድና ይጀናጀን። ኢትዮጵያ ያሉ ወንዶች ጅንጀና በጣም ይወዳሉ። ሱስ ሆኖባቸዋል ጅንጀና። By the way especially ዩኒቨርሲቲ ተማሪዎች፣ ዩኒቨርሲቲ ገብቶ የወጣ ወንድ በጣም ጅንጀና ይወዳሉ። I swear to God። አሁን እሱ መምህር ነው። ስለዚህ በዩኒቨርሲቲ ህይወቱ ሲጀና ለመሰለሽ በጣም ጅንጀና የሚወዱት ቀን ይማራሉ፣ ማታ dorm ኣቸው ሲገቡ ቁጭ ብለው የሚያወሯት ሴት ይፈልጋሉ። ገባሽ? እና ያ ነገር ሱስ ይሆንባቸዋል። ዩኒቨርሲቲ ገብቶ የወጣ ወንድ ያ የ dorm life ስለሚናፍቀው፣ ገባሽ? ከወጡም በኋላ በቃ መጀናጀን በጣም ይወዳሉ። ደግሞ ይችሉበታል ጅንጀና፣ ሴት ልጅ ማስመጥ ይችሉበታል። ሲማሩ አብረው እንደ extra class ይሰጣቸዋል መሰለኝ ሴትን ልጅ ለማስመጥ ምናምን ምን አይነት ቃላቶችን መጠቀም እንዳለባቸው ምናምን አብረው ኮርስ ይሰጧቸዋል መሰለኝ እና ያውቁበታል ሴትን ልጅ እንዴት እንደሚያማልሉ፣ እንዴት እንደሚያሰምጧት፣ የሴትን ልጅ ስስ ጎን ያጠናሉ። ገባሽ? አብረው በዛ እና ለሴቶች ምን አይነት ቃላት የሚባሉ እያንዳንዷን ሴት personality አይተው እቺ ሴት ምን ብትባል ነው የምትሰምጠው፣ ሴቷን አይተው ምን ምን አይነት ቃላቶችን ቢጠቀም ለዛች ሴት ማስመጥ እንደሚችል Psychologically ያውቃሉ። ገባሽ? የሴቷን personality በአነጋገሯ፣ በአካሄዷ፣ በሁኔታዋ personality ዋን ገምተው ለዚች ሴት ምን አይነት ቃላቶችን ብጠቀም አማልላታለሁ፣ አሰምጣታለሁ የሚለውን ነገር ያጠናሉ። ሀገር ቤት ተካኑ እኮ ናቸው። ሀገር ቤት ግን ሴት አጥተው ነው። ሀገር ቤት ያለች ሴት ምንም የላትም። አረብ ሀገር ያለች ሴት አላት። That's why focus ኣቸው አረብ ሀገር ላይ ያለች ሴት ነው። አውሮፓ
ቢጠፋ ቢጠፋ ካርድ አይጠፋም።
ባለትዳር ነኝ።
ወንድ ነው ማሪ።
ወንድ አልስምም። ወንድ የሚሰማ አይሰጠኝም። እኔ ባለትዳር ነኝ።
ምን አስበህ ነው ያሬድ? ያሬድ ነው የሚለው ስሙ።
ጊድኔ እኔ ባለትዳር ሴት ነኝ። ለባለትዳር ሴት kiss አይሰጥም፣ ነውር ነው። ያው ጠሪ
ጠራሽው?
ጠረኩትና ያው አዳዲስ ልብስ ነው። እኔ እኮ ሴቶች ብቻ ነው kiss የሚሰጡኝ እንጂ ወንድ ሰጥቶኝ አያውቅም። ዛሬ ገና ተሳሳተ ይሁን ለ single ኦቹ ነው እሺ እሱ የሚሰጠው። ለእኔ ልብ፣ ኮፍያ፣ ልብ ራሱ ለቆፍጣና ሴት ለእንደኔ ላለች አይሰጥም። ለእኔ ኮፍያ፣ መነጽር፣ ምናምን መኪና ምናምን ነው። ለእኔ kiss አይሰጥም። አላወቀም ይሆናል እኮ ልንገረው።
ስለምወድሽ ነው ፍቅሬ ልግለጽ ብዬ ነው።
እኩል በልብ ነው፣ በኮፍያ ግለጽ፣ በመነጽር፣ በመኪና እንዴት ነው?
ለአንቺ እኮ ትንሿ ስጦታ ናት። ለአንቺ ብዙ ይገባሻል። የእኔ እናት እንደምትሰሪው ስራ እኮ በእውነት ቢኖረኝ ባዘንብልሽ ደስ ይለኛል። እኔ መብራን ነው የምልሽ።
አመሰግናለሁ ወንድሜ።
በእውነት በጣም ነው የምወድሽ ታውቂያለሽ። እና ደግሞ እበላለሁ ብለሽኝ ያን ነገር ተነጋግረናል።
ወንድም ማለት
አልበላሽ።